ፈጣሪያችንን ብንፈራ፣ በቃ ሌላ አይደለም። ፈጣሪያችን ሁላችንም በምናመልከው አምላክ ፈጣሪያችንን ብንፈራ አሪፍ ነው።
ዊና ከጓደኛዬም በላይ ወንድሜ ነው። ሄሉ ደግሞ የወንድሜ እህት።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዊና ዩቲዩብ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ደህና ነን። ዊናም አለ፣ ዊናም መጥቷል አለ ይኸው ካጠገቤ ትላለህ።
አለን አለን አለን። እንዴት ናችሁ ቤተሰቦቻችን?
ሰላም በላቸው።
ሰላም ነው ወይ? እንዴት ናችሁ? ደህና ነን እኛ እግዚአብሔር ይመስገን ከሞላ ጎደል። እንግዲህ ዛሬ ፏ ብለን መተናል። ዛሬ ምርጥ ቀን ነው። ደስ ይላል አየሩ
ትንሽ እኛም ፊታችን ጥርት ብሏል መሰለኝ አዎ እኔም የሆነ ኪሎ ጨምሬያለሁ አንድ ሁለትም ቢሆን።
ከኔ ከንፈር ውጪ። እኔ ራሱ ትንሽ
ሞላ ብላል።
እና ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ሁሌ ከጎናችን ሆነችሁ አለንላችሁ አለሁላችሁ የምትሉን ሁላችሁም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ያው ዛሬ እንግዲህ ደህና ነን እኛ በእናንተ ምክር በእናንተ የማበረታቻ ቃል እንግዲህ ያው ዛሬ ደርሰናል። እናመሰግናለን። እንግዲህ ያው ሁላችሁንም አግኝተን እናመሰግናለን ብንላችሁ ደስ ይለን ነበረ። ነገር ግን ያው አንችልም። ስላልቻለን ያው እንግዲህ በቪዲዮ መተን እናመሰግናለን ልንላችሁ ዛሬ መተናል። እንግዲህ ቀናቶች ያልፋሉ፣ ሁሉም ነገራቶች ያልፋሉ። ያለፉትን ነገሮች ግን እያስታወሱ ወደኋላ እየተመለሱ ማዘንና መተከዝ እንዲሁም ለተፈጠረ ነገር ለምን ተፈጠረ ተብሎ ለማይመለስ ነገር ለማንመልሰው ነገር ለማንተካው ነገር መጨነቅና ማዘን ይከብዳል። ከብዶናል። እኔና ሄሉ ብዙ ተጣልተን ብዙ ተጨቃጭቀን ብዙ ነገር አውርተን እንግዲህ አሪፍ ነገር ላይ ደርሰናል፣ ተማምነናል እና ዛሬ አሪፍ ነን። ሄሉዬም እንግዲህ ደህና ነች፣ ዝግጁ እየሆነች ነው ለፈተና።
ፈተና የአሁኑን ሞዴሉን እግዚአብሔር ይመስገን በጥሩ ሁኔታ ጨርሻለሁ። አሁን ደግሞ ዋናው ይቀረኛል። ያው ከትንሽ ቀናት በኋላ እሄዳለሁ ፈጣሪ ካለ እና ያው እኔም በጣም ነው የማመሰግነው ከጎኔ ሆናችሁ አይዞሽ በርቺ አለንልሽ ለምትሉኝ ሁሉ ፈጣሪ ያክብርልኝ፣ ፈጣሪ ይስጥልኝ። ለሁላችሁም አመሰግናለሁ። እና ግን ዛሬ ደግሞ የመጣንበት ዋናው አላማችን ምንድን ነው? ያው እናንተም በአካል አግኝተን ማመስገን አንችልም። ያው እናንተም ታውቁታላችሁ እሱንና ግን በአካል አግኝተን ማመስገን የምንችላቸውን ማመስገን አለብን እና ዛሬ ኤሎ እና ብሩክን ልናመሰግናቸው በዚህ ሰዓት ማለት ጓደኛ ማለት በተቸገርን ጊዜ በከፋን ጊዜ ከጎናችን የሚቆም ነው እና እነሱም እንደዚህ በሆንበት ህይወት ሙሉ ባስጠላን ጊዜ ከጎናችን አለንላችሁ ያሉን ጓደኞቻችን ናቸው። ያው እውነት ለመናገር ከድሮም ጀምሮ የዊና ጓደኞች ናቸው እነሱ። ነገር ግን ያው ቪዲዮ ምናምን ላይ ብዙም አይሰሩም እንጂ ከድሮም ጀምሮ የእሱ ጓደኞች ናቸው ማለት ነው። እና አሁን ላይ ደግሞ ያው እውነቴን ነው ማለት በደስታው ጊዜ ምናምን አይደለም ካጠገቡ የነበሩ በሀዘኑ ጊዜ ነው። እና ምን ማለት እንፈልጋለን? እናመሰግናለን ማለት እንፈልጋለን። በቻልነው አቅም ባለን ሁኔታ ማለት ነው። ሌላ ቀን እንግዲህ በትልቅ ነገር እናመሰግናለን እንላቸዋለን። ለጊዜው ግን አሁን የሆነ ቦታ ጠርተናቸው በዛው ምስጋናችንንም ነግረናቸው አንዳንድ ነገሮችን አውርተን ከነሱ ጋር እንደዚህ አይነት ጊዜ ልናሳልፍ ነው ዛሬ የመጣ ነው። እና ደግሞ ለዚህ ቤት አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ፣ አበረታቱን። ዊና በጣም ጥሩ ጥሩ ነገር ነው ይዞላችሁ የሚመጣው እና እሱንም አበረታቱት። እና ይሄንን ደግሞ ቪዲዮ like፣ share እያደረጋችሁ ተቀላቀሉን።
በነገራችን ላይ ቤተሰብ ያው ሄሉ ያለችው ላይ ለመጨመር ያህል ከጎናችን የነበሩት ብሩኬና ኤሎ ብቻ አልነበሩም። በጣም ብዙ ሰዎች አሉ፣ ጓደኞቻችንም አሉ። እነ ኤፍሬምም እነ ብሩክም ነበሩ፣ እነሱም ነበሩ። ያው በአንዳንድ ነገሮች ለመገናኘት አልቻልንም። ያው ብዙ ነገር እኔና ሄሉ የምናስተካክላቸው በጣም ብዙ ነገሮች ነበሩ፣ እነሱም የሚያስተካክሉት ነገሮች ነበሩ። በተለይ አሁን ለምሳሌ ማርቆስ ሲያዝን ምን ሲል አብረውት የነበሩት እነሱ ናቸው። እነሱ ደግሞ እኛ እነ ብሩኬ ደግሞ እነ ኤሎ ደግሞ እኔ ጋር ነበሩ እና እነሱም ነበሩ ከኛ ጋር፣ ለይተናቸው አይደለም። ጓደኝነታችንም ቆሞ አይደለም። ቤተሰብ ይህንን እንድታውቁልን የምንፈልገው ነገር ጓደኝነታችን ቆሞ አይደለም። ነገር ግን አለ አይደል? እኛ የምናስተካክለው ነገር እነሱ የሚያስተካክሉት ነገር ትንሽ አራራቀ መራራቅ እንጂ still እንደዋወላለን፣ እናወራለን፣ ነገሮችን ምናምን እንነጋገራለን። እና ያው እኛ የምንለቅላችሁ ቪዲዮ 15 ከ20 ምናምን ያልበለጠ ነው። ከዛ ባለፈ ያለን life፣ ከነሱ ጋር ያለን life እንግዲህ አልተጣላንም፣ ምንም አላልንም፣ ፍቅር ነን። እስካሁን ድሮ በነበርንበት ፍቅር ላይ ነው ያለነው። ያው ተለያያችሁ ምናምን ምናምን የሚል comment ስላየውኝ ነው። እና ቤተሰቦች ዛሬ እንግዲህ አብራችሁን ሁኑ። ያው ያገኘናቸውን ኤሎና ብሩክን thank you እንላቸዋለን። እንግዲህ አብራችሁን ሁኑ ቤተሰቦች፣ እናመሰግናለን አብራችሁን ስለምትሆኑ።
የእናቴ ውድ አዳራሹ ፍቅራችንን አቀማሹ ሲያገናኘን እኔን ካንቺ ጣዕም ኖረው ያለም ፍቺ ስጨናነቅ ዓለም ጠባኝ የኔ ጉለት ሙራቶሽኝ።
እና ቤተሰቦች እንግዲህ ያው እነ ኤላ ሰፈር መተናል።
ደርሰናል።
ዛሬ ሰፈር ነው ያለሁት ብሎናል እና ሰፈሩ ሄደን እንግዲህ ልንጠራው ነው እና ሄሉ አንድ ሀሳብ አምጥታ ነበር። የራሱ ሀሳብ ነው። ለምንድን ነው ከሀገር ልንወጣ ነው ብለናቸው prank አድርገናቸው አስደንግጠናቸው ምናምን ማንጋብዛቸው?
አይ እኔ ምን እንደሚሉ መስማት ስለምፈልግ ነው። እውነት።
እኮ ከሀገር ልንወጣ ነው ማለት ደብሮናል፣ እዚህ ትንሽ አየር ቀየር አድርገን ምናምን እንመለሳለን እኮ ምናምን ብለን ለስለስ አድርገን ነው ማለት ነው prank እናደርጋቸውና ከዛ በዛው ይዘናቸው ምሳ እንጋብዛቸዋለን። By the way ዛሬ ምሳ የምትጋብዘው ሄሉ ነች። ሄሉ።
አደኩኝ እኮ ምሳ ለመጋበዝ በቃ።
እንግዲህ በሷ ውጪ ነው ምናምን ምሳ የምንበላው አይደል?
አዎ ትበላለህ ሄደህ።
እንበላለን ዛሬ ምሳ። እነ ኤላ ሰፈር ነው ያለነው አሁን። በእርግጠኝነት ኤልያስ እና ብሩክ አንድ ላይ ነው የሚሆኑት። ሄደዋል ቤት ምናምን ብለው ነው የመጣ ነው። አብረው ነበሩ እዛ ቢሮ ማለት ነው። ከቢሮ ወጥተው ጠራ፣ ከቢሮ ወጥተው አንድ ላይ ነው ያሉት። እየጠራ ነው። አነሳም እንዴ?
እንዴት ነው ይሄ ነገር ይቆያል ሳያነሳ?
አሉ አሉ።
ኤላላው እንዴት ነህ?
እንዴት ነው? እንዴት ነህ?
አማን ነዋ።
አለ ይመስገን፣ ሁሉ ሰላም።
አለ ይመስገነው። ቢሮ ሄደን እኮ ቤት ሄደዋል ምናምን አሉን።
ኧረ እያንከራተተኝ ነው በሞተር። ኧረ እባክህን አንድ በለው፣ አንድ ምሳ ሊጋብዘኝ ነው፣ ስቃዬን አበላኝ።
ማ ብሩኬ?
ማን ይሆናል?
አይዞ አይዞ፣ አትንከራተትብኝ አባቴ። እኔ የምልሽ በያ እንዴት ነህ?
ወይ ወይ፣
ሰላም ነው? ሁሉ ሰላም?
አለ ይመስገን። ኦ ሰላምታ በዛ። በሰላም ነው?
ፈልጌ ነበር እባክህ። ሰፈር እኮ ሄደዋል ምናምን ሲሉኝ ሰፈር መጣሁኝ።
ወይ የት ነህ?
ሰፈራችሁ ነኝ።
እኛ ጋር?
አዎ።
እሺ።
ውጣ እንዴ ፈልገን ነበር። ከሄሉ ጋር ነኝ።
ጭራሽ
ሁለታችሁንም ነው የፈለግኳችሁ።
እንደዛ ካልክ እሺ። ምሳውስ?
ምሳው ትበላላችሁ፣ ችግር የለውም። ካወራችሁኝ በኋላ ትበላላችሁ። ፈልጊያችሁ ነው የምር።
እሺ መጣን። እሺ እዛ ሰፈር ናቸው።
እሺ፣ ቶሎ በል። አዎ
መጣን መጣን።
እሺ ቶሎ በል።
እሺ።
ምርጥ አጋጣሚ በነገራችን ላይ በጣም የሚገርም አጋጣሚ ነው።
ምርጥ አጋጣሚ።
ምሳ ሊያበላው ብሩኬ እያንከራተተው ነው። አንቺ ብሩኬ አተው ሳይሆን የሆነ ብሩኬ ምግብ ይመርጣል።
አተው ነው ግን አተው ነው። ይመርጣሉ። ብሩኬ ነው የሚመርጠው።
አዎ ምግብ ቤት ይመርጣል ምናምን እና ግን ታውቂያለሽ አሁን ለብሩኬ አሪፍ ሊሆንለት ነው።
ያ ግብዣው
ወጪ ላያወጣ ነው። አሪፍ ሊሆንለት ነው ለብሩኬ እና
ኧረ ኤላ ቀላሱ አድርገዋል እንዴ ቀኑን ይቀይርበታል።
አዎ እሱ ወይ እራት ያደርገዋል እሱ።
አዎ ይቀይርበታል።
ግን አሁን እንደምንለት ታውቂያለሽ።
እንግዲህ እናስደንግጣቸው። አይ እኔ ምን እንደሚውሉ መስማት ፈልጋለሁ።
እኮ በምን ምክንያት ነው ከዚህ ሀገር የምንወጣው እንበላቸው።
እንዴ በቃ ደበረ ነው እዚህ ያለው ሁኔታ ያለው ይከራከራል።
አይደበረን ኤልያስ አይቀበልሽም። ኧረ በስመ አብ። እንደዚህ አይነት ነገር እኮ አይቀበልሽም ኤልያስ። ይሄ ነገሮችን ምናምን ቀለል ስለሚያደርግ ምናምን ቀለል አድርጎ ነው የሚያሳያቸው እያንዳንዱ ነገሮች ማለት ነው። ብዙ ነገሮችን ቀለል ይሄ የትኛውንም አይነት ችግር ሲኖርብሽ የምር እየሳቀ ነው ምናምን እንትን የሚልሽ፣ የሚቀበልሽ፣ ያ ችግር ያዳምጥሻል ምናምን እና ነገሮቹን በቃ ሁሉንም ነገር ቀለል ያደርግና የሆነ አንቺን ራሱ የሆነ ቀለል እንዲልሽ ያደርግሻል።
ያደርጋል።
እንደዚህ በቀላሉ የምትፎግረው አይነት ልጅ አይደለም። እና የሆነ ምክንያት ከሌለ
እኔ እኮ ድሮም እንዲህ ቀለል ሲል ጠርጥሬ ነበር። የሆነ ቀለል ያለው ሰው ካንተ ጋር እንዳለ ማለት አዎ፣
እኔ ቀለል ሲለኝ የምር እሱ ነው፣ እሱ ነው፣ ራሱ ነው።
እሺ አሁን እኮ እኔ ምን ይደረግ እንግዲህ የእኔ ሴት ጓደኞች የሉም፣ ጠፍተዋል።
አለች አይደል? አንድ ጓደኛሽ አለች ማውቃት።
ያው አሁን ላይ የሉም እንጂ እኮ ሁለት ናቸው፣ ሁለት አሉ፣ ግን አሁን ላይ የሉም ነው።
አይ እኔ አንድ ማውቃት ጓደኛ አለች በጣም ደስ የምትለኝ ማለት ስልኳን ሁላ ብትሰጪኝ ደስ ይለኛል።
እዚሁ ተጀመረ። ይሄ ጉድ አለው።
ስቀልድ ነው እናቴ። እኔ አንቺን ወፍ ወፍ
እንደ እህቴ ነው ማየት ልትል ነው።
እንደ አንቺ ነው ማየት
አይደለም። ቤተሰብ የኔ አብሮ አደግ ናትና ማለት ነው። የሆነ ነገርማ አለ መሀላቸው።
ና ና ና
ወይኔ ይሄንን ወሬ ሌላ ጊዜ በሰፊው እናወራዋለን። አይ በሰፊው ነው እናወራው።
6 6 6 አድርገው ይሄንን ወሬ እንዳናወራው ኤልያስ ፊት ኤላው አባ እንዴት ነህ?
ዋናው ተገናኝታችሁ ማታውቁ
ቡራ አባቴ አማን ነው። ሰላም ናችሁ? እንግዲህ ዛሬ ካሜራ ደቅነን ያው ሁላችሁ
ቤተሰብ ደህና ነህ? ካሜራው
ካሜራ ደቅነን ያው ለአንድ ነገር ነው የፈለግናችሁ። ምን መሰለ ሄሎ ማለት ሄሉ ነው በጣም እንትን ያላት እና ትንሽ ሄሉ ካለችበት ነገር እየወጣች ምናምን ስለሆነ ማለት over ደግሞ ለመውጣት ትንሽ ከዚህ ከተማ መውጣት አለብኝ፣ በቃ ላልተወሰነ ጊዜ ከዚህ ከተማ መውጣት አለብን እኔም አንተም ብላ ከዚህ ከተማ ልንወጣ ነው እና እናንተንም በቤተሰቦቻችን ፊት ቻው ለማለት እና ያው እናንተም እንድትሸኙ ነው ዛሬ የመጣ ነው። ለዚህ ነው በጣም የፈለግናችሁ፣ ምሳችሁንም ያስተጓጎልንባችሁ ለዚህ ነው።
Prank ነው፣ prank አይደለም።
Prank ነው።
ቻው ልንላችሁ ነው የምር።
ምን አይነት ቻው ነው? እንደዚህ አይነት ቻው አለ እንዴ?
እንግዲህ ያው
ቦርሳ አስቀምጠን ነው የመጣነው። ማለት ቦርሳ ያልያዝነው ከመሸከም ብለን ነው እንጂ አስቀምጠን ነው የመጣነው።
እኮ በምን ምክንያት ነው አሁን የምትሄዱት ነው?
የት ነው የምትሄዱት?
ያው እንግዲህ ኢሉ ያለውን ሁኔታ ታውቃለህ አንተ ምንም አይነገርህም እና ደበረን እዚህ ማለት አገር ስንቀይር ያው ብዙ ነገሮች ይቀየራሉ ብለን ስላሰብን ለሆነ አክል ወራት ከዚህ ልንወጣ።
በደንብ። ችግሩ ከሀገሩ ነው ወይስ ከተፈጠረ ሁኔታ ነው? አሁን
አይ በቃ እናንተንም አንደኛ እናንተንም በጣም ብዙ ጊዜ ስናያችሁ በጣም እያስቸገርናችሁ እየመሰለን ነው።
አሁን እስቲ በአንዴ እንድትወስኑ ያደረጋችሁ ነገር ምንድን ነው?
ማለት እየተጨነቃችሁ ነው ለኛ የራሳችሁን ችግር ትታችሁ ለኛ።
ችግር የለብንም እኛ። ችግር የለብኝም የሚል የለም፣ ግን ያው ችግር የለብንም።
እኛ መች ደከመን አይደል?
በእናንተም የመጣ የተፈተንበት ምንም ነገር የለም። እኛን ምክንያት አታድርግ። አሳማኝ ነገር አይደለም።
አይ እናንተም እናንተም
እጅሽ ካለበት
ቀለል እንዲላችሁና
አይደለም እውነት ነው ማለት በቃ ሁሉም ሰው የሆነ ትንሽ ቀለል ይለዋል ብዬ አስባለሁ ከዚህ ስንወጣና ለዛ ነው።
ለሰው ብላችሁ ሀገር እስከ መቀየር ምንድን ነው? አይ ቆይ እስቲ በስርዓት ያስረዱን።
አይ አሁን እናንተም እንዳይከፋ።
በዚህ ምክንያት ነው የወጣ ነው የምንወጣው በሉንና እኛንም ሳታማክሩ ነው የወሰናችሁ። እስቲ ንገሩን።
አሁን ከነገሩ ለመሸሽ አሉ።
እኛ እንወስን።
ተሸሽቶ እኮ አለቀ። በቃ አሁን ወደ መስመር ገብተናል አይደል? ሁሉ ነገር ያልፋል በሚል አልፏልም በሚል ተቀብለን አብረን ይሄ ሁሉ ነገር እየሆነን አሁን ተነስተን እንሂድ ማለት የትኛው ነው? ምንን ነው የሚወክለው?
ትንሽ ላልተወሰነ ጊዜ ሄደን ያው ነገሮች ሲበራርዱ ሁሉ አዎ ነገሮች ሁሉም ሲበርዱ ምናምን ተመልሰን እንመጣለን።
ምናምን ነው።
ቀልድ ነው እንደ ያዛችሁት። የትም
አሁን ምኑ ነው የሚበርደው? እሺ ያልበረደላችሁ ምንድን ነው?
አሁን ሌላ በቃ ማለት እኛ ወስነናል። አሁን ቦርሳችንን እዛ ቤት አስቀምጠን ነው ቻው ልንበላችሁ ብለን ነው ሲጀመር እናንተም እንድትሸኙን ነው።
ቤትስ እሺ ምን ይላሉ?
ችግር የለም ቤት ፈቅደውልናል።
እ?
ሄዶ ብለው
አዎ።
የምር ነው።
ደውል።
ደውል ደውል ጋሼ ጋር ደውል።
አሰማን ያው
ጋሼ ጋር ደውል።
ችግር የለውም። እሱን እዛ እንሄድና
አይ እኛ እንዴ እንደዚህ አይነት ውሳኔ እኮ ሲወሰን እኮ ጓደኛ እኮ ማማከር አለባችሁ።
አዎ ግድ ነው። እሱማ ግን ያው እኮ ለማማከር ነው ይሄም ማለት
ወንድም አይደለ እንደ እኛ
አይ በቃ ማለት ማማከር ሳይሆን ይሄ ለመወሰን
ይሄ ማማከር አይደለም። አሁን እኮ ወስነህ ነው የመጣኸው። አንቺ ተባባሪ ነሽ።
ለመወሰን።
እንዳይከፋችሁ እንግዲህ።
አዎ እንግዲህ እናንተንም ያው በቤተሰቦቻችን ፊት ቻው ብለናችሁ ያው እግዚአብሔር ደግሞ በሰላም እስከሚያገናኘን ለመጠበቅ።
ጭራሽ
አይ እነሱ በቃ ብዙ ሊሸኙ ፈቃደኛ አይደለም።
ደውልልኝ አንዴ father ጋር ጋሼን
ና በቃ እኛ
በቃ አይ
አቅፈን ምናምን ደስ ብሎ እንድንሸኛችሁ ነው የፈለጋችሁ?
አይ normal አሁን እንትን ካላላችሁ ይሄ ማለት እናንተ አሁን ሀሳባችን ማትቀበሉ ከሆነ እኛ ልንሄድ ነው።
አይደለም
እኛ እኮ ወስነናል።
አይ ና እንሂድ በቃ እነሱ አልተቀበሉንም።
ግን በቃ እንትን ካላላችሁ እንግዲህ ቸር ያገናኘን። ያው እንወዳችኋለን።
እንወዳችኋለን።
አርፈቁም
የምትሄደው?
ደምጠጥ እናድርገው።
ማለት ሳቄ ነው። እኔ አይደለሁም ሳቄ ነው። እኔ ብላ እንትን ነው እኮ።
ነይ ወደዚህ እባክሽ። እኔ ሁልጊዜ ሰው prank ላረግ ስል አታጋልጭኝ፣ ቀድመሽ አትገልፍጪ።
ችግር የለም።
Guys የትም አንሄድም brother።
አይደለም። እኔ ግን ማለት ነው አሁን የገረመኝ ነገር ሰው እንዴት ነው ማለት አሁን እኔ ፈተና ልፈተን ሌላ ሀገር ልሄድ ነው። እንዴት እሱን እንኳን አጠረጥሩ?
እንዴት አሁን እንዴት ነው የማጠረጥሩት?
እንዴት ነው
ወይኔ።
ቢያንስ እሱን እኔ አላሰብኩትም።
እኔም እግዚአብሔር እኔ ጭራሽ ደንግጫለሁ።
እኔ ደግሞ እሱ ነበር እንዴት ነው ይሄን ነገር እንዴት አያስቡትም እያልኩኝ እያሰብኩኝ ነው።
በስመ አብ ወልድ guys prank አድርገናችኋል።
ለማንኛውም ተሳክቶልናል።
ፏ በሉ። ዛሬ ተሳክቶልናል።
እባክህ ወደዚያ ሂድ።
ይሳካል። እሱ የጀመረው ስራ ነው ሲጀመር prank ምናምን።
በነገራችን ላይ ቤተሰቦች ምን መሰላችሁ?
በጣም አስቀያሚ ነገር ነው። ከዚህ በኋላ prank መቀላለድ
በዚህ ሁለትና ሶስት የኛ ቪዲዮዎች ቡራና ኤሎ አብረውን ያሉት አይደል? ያው ከባለፈው እንትን ለመድገም ያህል በፊት ጀምሮ አብሮኝ የነበሩ ልጆች ናቸው፣ ጓደኞቼ ናቸው። እና ሄለን ነች አሁን ከነሱ ጋር መታየት የጀመረችው እንጂ እኛና እነሱ ድሮም ጓደኞች ነን። ግን ያው ሰሞኑ በተፈጠረው ነገር ያው ሄሉ ወደ ሚዲያ መውጣት አትፈልግም አልፈለገችም ምናምን ነበረና በብዙ በእነሱ ምክር ጉትጎታ አነሳሽነት በእናንተም ናፋቂነት አነሳሽነት በእናንተም አነሳሽነት ወደ ሚዲያ መታለች። ወደ ሚዲያ ስትመጣ ደግሞ ያው ከጎኔ አጠገብ የነበሩት እነሱ ናቸው። ሌሎቻቸውም እንዳሉ ሆነው ስለዚህ ከእነሱ ጋር መታየት ጀምራ ነበር እና የሆነ ቅር ያለኝ የዩቲዩብ ቪዲዮ ነበር እና የምር ከምር በጣም ነበር የደበረኝ። ማለት ሄሉ በጣም በአሪፍ ሞራል እየተመለሰችልኝ እያለችበት ባለችበት ወቅት ወስዶ ኤልያስ ላይ ልጥፍ ማድረግ፣ የኤልያስ አዲስ ሚስቱ የሄለን አዲስ ፍቅረኛው ብሎ እሱን ወስዶ መለጠፍ ምናምን በጣም እኔም ቅር ተሰኝቻለሁ፣ ኤልያስም ቅር ተሰኝቷል። በእርግጥ እኔ የነገሩ ባለቤት ኤልያስ ነው።
የነገሩ ባለቤት። የዊና ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ብያለሁ። ከ prank ኡ ነው የምንጀምረው። Prank አይሉት ምን አይሉት
በጣም አስደንጋጭ prank፣
አስደንጋጭ ደባሪ ነው እንጂ የማይባል ነገር ነው። እና
ዋናው መደበሩ ነው።
በዚህ እንትን ውስጥ ደግሞ ሄሉ መኖሯ ይባስ።
ተባባሪ
አልጠበኩም ነበር።
ላምንም የቻልኩት እሷ ስላየች ነው እንግዲህ። እና ሰሞኑ እኔም እያየው ነበር እና ቪዲዮ አብሶ በቅርብ ሰዓት አሁን በቅርብ ሰሞኑ የሰራ ነው ቪዲዮ ላይ ከሄሉ ጋር አድርገው እንትን በሚሉ ማለት ከጨዋታው ባለፈ ለሰው ጋር ደርሶ አይምሮ ላይ የሚያስቀረው ነገር አለና እሱ ነገር ላይ ብትጠነቀቁ ማለት ይረብሻል፣ በጣም ይረብሻል። ለምን ዊና ከጓደኛዬም በላይ ወንድሜ ነው፣ ሄሉ ደግሞ የወንድሜ እህት። ስለዛ በዚህን ያህል ቅርርብ ላይ የሆን በዛ ላይ ደግሞ ገና ስብራት ከምንለው ነገር ላይ እየወጣችበት እያገገመች ሁሉ ነገር እየረሳች እንደዛ ባለበት ሰዓት ላይ እንደዚህ አይነት ሀሳብ ይዞ መቅረቡ ትንሽ ከጨዋታም ባለፈ ይረብሻል እና እንደዚህ አይነት ነገር ላይ ጥንቃቄ ማድረጉ ይመስለኛል። እንደዛ መልካም ነው። ሄሉ ምንም አትይም? አላየሽም?
ኧረ አይቻለሁ። በስመ አብ በጣም ነው ያየሁት፣ ጌታን አይቻለሁ። እና የሆነ ማለት ከጎኔ ያሉ ሰዎች ናቸው አሁን ላይ ኤሎና ብሩክ እና አትኑሩ ነው ማለት ስላልገባኝ ነው። ከጎኗ አትኑሩ፣ ከሄለን ጎን ያለ ይሄ የቆመ ወይም የተቀመጠ ወንድ ሄለን ፍቅረኛ ሁሉም ሆኖ ይችለዋል ነው እኔ እችለዋለሁ ነው ነገሩ። ማለት ትንሽ በዛ ሳይሆን ማለት ነው። ማለት በፊት ከሌላ prank ካረኳቸው ወንዶች ጋር ነበረ። አዎ አሁን ላይ ደግሞ ከኤሎ ጋር አድርገዋል። እንግዲህ ማለት ባይሆን እንደዚህ የሚያደርጉት ብዙ ጊዜ ሴቶች ናቸው እና ባይሆን ባታደርጉ ጥሩ ነው። ማለት ሁላችንም ሌላ ቀርቶ ሃይማኖት የሚባል ነገር አለን ሁላችንም እና ፈጣሪያችንን ብንፈራ በቃ ሌላ አይደለም። ፈጣሪያችን ሁላችንም በምናመልከው አምላክ ፈጣሪያችንን ብንፈራ አሪፍ ነው። ምክንያቱም ውሸት ለማንም አይጠቅምም።
እኔን አምጥቶ ከኤላው ጋር ማድረግ፣ ከሆነ ሰው ጋር ማድረግ ያን ያህል ማለት ትደሰቱበታላችሁ ነው እናንተ ማለት ጥቅሙም አይታየኝም። ምናልባት እኮ ይሄ ለክፋት አስባችሁ ላይሆን ይችላል ያንን ነገር ያደረጋችሁት፣ normal ለመዝናናት ሊሆን ይችላል። ግን እናንተ ለመዝናናት ብላችሁ ያሰባችሁትን ነገር ሌላ ሰው ወስዶ ለሌላ ነገር ነው የሚጠቀምበት እና እንደዛ ባታደርጉ ጥሩ ነው እላለሁ እንደኔ ማለት ነው። እና ኤሎ ምርጥ የወንድሜ best ጓደኛ ነው፣ ወንድምም ነው። ከድሮም ጀምሮ ነው አብረው ያደጉት። ግን ያው ቪዲዮ ላይ ምናምን በደንብ አይታዩም ነበር እንጂ ውጭ ላይ እንግዲህ አብረው ናቸው፣ best ጓደኛሞች ናቸው። እና ይህንንም በዛው ልንገራችሁ ብዬ ነው።
ግን ለምን እንደፈለግናችሁ አላወቃችሁም እስካሁን?
ይኸው ማስተባበያ ለመስጠት።
ማስተባበያ ለመስጠት አይደለም። ዛሬ የፈለገቻችሁ ሄለን ነች። ያው እንግዲህ ለእኛ በጣም ብዙ ነገር ስትለፉ፣ ከጎናችን ሆናችሁ በጣም ብዙ ነገር ስታደርጉ፣ ሌሎች ጓደኞቻችንም እንዳሉ ሆኖ እንደነበሩ ሆኖ ከጎናችን ነበራችሁ በቅርብ፣ በጣም በቅርብ ማለት ነው። በቅርብ ሆናችሁ የኛ ችግር እያስቸገራችሁ፣ የኛ ለቅሶ እያስለቀሳችሁ፣ የኛ ሀዘን ሀዘናችሁ ሆኖ ጭራሽ አብራችሁን እስከ ማደር ማለት የዛን ያህል የብቸኝነት ስሜት እንዳይሰማን አድርጋችሁ፣ ራሳችሁንም ለእኛ ሰጥታችሁ፣ ጊዜያችሁን ለእኛ ሰጥታችሁ በጣም ብዙ ነገር ስላረጋችሁልን እናመሰግናለን ልንላችሁ አይደለም። ግን ከዚህ በኋላ እናንተ ላይ ራሱ ለሚፈጠሩት ችግሮች፣ ከዚህ በኋላ እኛ ላይም ለሚመጡብን ችግሮች ከጎናችን እንዳላችሁ፣ እኛም አብረናችሁ እንዳለን፣ ከእናንተ አልፎ ምንም መጥፎ ነገሮችን መጥፎ ውሳኔዎችን እንደማንወስን፣ መጥፎ ነገር ሁሉንም ነገር ልናማክራችሁ አብረናችሁ ነን ለማለት እና ምንም ነገር ቢፈጠር እናንተም ከጎናችን እንዳላችሁ እናምናለን ልንላችሁና አብረን ምሳ ሄሉ ልትጋብዘን ነው። በቃ
ለዚህ ነው የፈለግናችሁ።
ለዚህ ነው የፈለግናችሁ።
ምርጥ prank።
ምሳው ላይ ያስማማለሁ።
መደንገጡ ላይ
እስካሁን እንዴት ነው? እስካሁን አለቀቀ?
አለቀቀ። ብሩኬ አለቀቁ። ብሩኬ ጸጥ ብሎ እንደዚህ እንደዚህ ይላል። አይዞ አባቢ። እና ቤተሰቦች ዛሬ ምሳ አብረን ልንበላ ነው። ምሳም ተጋብዘን ሄሉ ነች እንግዲህ ለአቅመ ምሳ መጋበዝ ደርሳለች። እንግዲህ ምሳ ከነ ቡራና ከነ ኤሎ ጋር አብረን ልንበላ ነውና አብራችሁን ሁኑ ቤተሰቦች፣ እናመሰግናለን፣ እንወዳችኋለን። ይህንን ቪዲዮ ስትጀምሩ subscribe፣ like በማድረግ ጀምሩት፣ አበረታቱን እኔና ሄሉን። ቤተሰቦች ያው ሞተር ይዛችኋል እናንተ፣ እነሱ ሞተር ይዘዋል። እኔና ሄሉ ሄደን እንጠብቃችኋለን እዛ። ብራይት ነን፣ ብራይቱ እኛ ቶሎ ብለን ታክሲ ስለምንይዝ እዛ በታክሲ እንቀድማችኋለን። ቶሎ ኑ።
እስካሁን አለቀ።
ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ አመሰግናለሁ ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለሁ።
ቆንጆ ምሳ ነበር። እኔ ወድጄዋለሁ። ማለቴ የግሌ አስተያየት።
አሪፍ ምሳ ነው። ደስ የሚል ምሳ።
Thank you እንዳለን ይደብራቸዋል።
ማን አብላኛለን? የሄሉ ነው በቃ። አንቺንም እናመሰግናለን።
እናመሰግናለን። ቁርስ ልጋብዘው ማለት ነው።
በወጣ የተካ እና ደግሞ ይልመድብሽ ይልመድብሽ።
By the way ይሄንን ምሳ የጋበዘቻችሁ ሄሉ ነች። የምር የእሷ ግብዣ ነው። እኔ ደግሞ ቡና
አነስ ያለውን ነገር ማለት ነው።
ቡና ነው የምጋብዛችሁ። ቤተሰብ እንግዲህ እኔ አሁን ቡና ልጋብዛቸው እንሄዳለን። አብራችሁን ሁኑ። አላለቀም። ቡና ጠጥተን ነው የምንለያየው። እንግዲህ ቤተሰቦቻችን የነበረን ጊዜ ይሄን ይመስል ነበረ። ዛሬ በጣም አዝናኝና ደስ የሚል ጊዜ አሳልፈናል። ደስ ብሎናል። የምርም በጣም ደስ ብሎናል እና አመሰግናለን አብራችሁን ስለነበራችሁ። አሪፍ ጊዜ ነው ያሳለፍነው። አይላ ቡራ ተመችቶናል።
አሪፍ ጊዜ ነበር። ምርጥ ጊዜ
ይደገም።
ይደገማል።
ይደገማል።
ይደገማል፣ ይደገማል።
አንተ ካልክ እንደግመዋለን።
ይደገማል።
አሪፍ ጊዜ ያሳልፈናል። ቤተሰቦች እስከ ቪዲዮ መጨረሻ ድረስ መታችሁ ስላያችሁ በጣም እናመሰግናለን። እንወዳችኋለን። በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ሳምንት።